በፍጹም በነፃነት ቢያንስ ልጆቻችን የምታድግበት ሀገር እንድትሆን የእያንዳንዳችን ኃላፊነት አለብን። አይታችኋል። አሁን በሙስሊሙና በክርስቲያኑ መካከል ሊፈጥሩት ያሰቡትን ችግር እያያችሁ ነው። ይህን ስላችሁ ፖለቲካው እንዲያምር፣ ንግግሬ እንዲጣፍጥ፣ ሰዎች እንዲደግፉኝ አይደለም። ሙስሊም ውስጥ አክራሪ ክርስቲያን ማረድ የሚፈልግ ሰው የለም ማለት አይደለም። ክርስቲያን ውስጥ መስጊዱን እናቃጥለው የሚል ሰው የለም ማለት አይደለም። እነዚህ ግን የኢትዮጵያውያኑን ክርስቲያንና ሙስሊሞች አይወክሉም። እነዚህ በዚህ እምነት ውስጥ ያሉ እብዶች ናቸው። ስለዚህ ትናንት ዝም ብላችሁ ለራሳችሁ ዳኝነት ይሁት። ሙስሊሞቹ ሶስት ጥያቄ ያቀረቡና ተሰለፉ። እነዚህ ጥቂቶች፣ እነዚህ ጥቂቶች ይሏቸዋል። ጥቂት ስንት ነው? ጥቂት ስንት ነው? በሞቴ 100,000 ጥቂት ነው እንዴ? 500,000 እንዴ ጥቂት ሊሆን ይችላል? በኢትዮጵያ ሕገ መንግስት እኮ 15,000 ቁጥር ያለው ህዝብ ክልል አለው። 500,000 ሆነው ጥያቄ ሲጠይቁ ተቀብሎ ጥያቄያቸው ልክ አይደለም፣ ከኢትዮጵያ ጋር አይሄድም ማለት ያባት ነው ሽብርተኛ ናችሁ። ይህን ደግሞ የሚፈራ ሰው ሲያጋጥም ሊያጠፉን ነው እንዳትሰሙ። እውነቴን ነው የምላችሁ፣ ከ experience በአስተዳደጌ በማቀው የኢትዮጵያ ሙስሊም አክርሮ እኔን ሊያርደኝ ከተዘጋጀ ከወያኔ ጥይት የሙስሊሙን ጎራዴ መርጧለሁ ነው የምላችሁ። የምሬን ነው የምላችሁ። ለማንኛውም ቅድም ስለ ቤተሰቤ ብዙ ተናግራችኋል። ምንድን ነው እኛን የተለየ የሚያደርገን? የአያቶቻችን አንሁን፣ የአባቶቻችን አንሁን። ለልጆቻችን ማንም ሰው በልጆቹ ፊት ወራዳ መሆን አይፈልግም። ለልጆቻችን ስንል ለፉገራ ቢሆን no no እንበል please no። አይታችኋል። አሁን በሩቅ ዘመን ነው የምታስቡት። እነዚህ የሙስሊም መፍትሄ አፈላላጊ የሚባሉት ልጆች ሽብርተኝነት ምናምን አሏቸው። They said no፣ ሽብርተኛ አይደለንም። ገረፏቸው፣ ጨለማ ቤት ዘጉባቸው። They said no። አንዱ ዓለምን ወሰዱና ገረፉ፣ ምናሉ ጨለማ ቤት 3 ወር አቆዩና ሲሉት no አለ እስክንድር። Okay መኪናውን ይውሰዱ፣ ምናምኑን ይውሰዱ። እናቱ ያወረሱትን እስር ቤት ሆኖ እሱ ያወረሱትን ቤት ሲወርሱት ተከራከረ። No ውሰዱት፣ ልጄ ያስመልሰዋል ነው ያለው። እንደዚህ ነው ማለት ያለብን ወንድሞች።